በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። የአዲስ አበባ መርካቶ ገበያ ተደጋጋሚ እሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ሊደረግ መሆኑ ተሰማ። በተደጋጋሚ እሳት አደጋ ሰለባ የሆነው መርካቶ አደጋው ድንገተኛ ብቻ ሳይሆን የተቀነባበረ ሊሆን እንደሚችል መረጃዎች ሲወጡ ነበረ። አሁንም በመጨረሻ የመርካቶ ገበያ ዕጣ ፈንታ የለየለት ይመስላል። ዝርዝሩን ይዘን ቀርበናል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅ ላይ አዲስ መረጃ ይዘናል። በሌላ በኩል ኢትዮጵያ በሩብ ዓመቱ ከግመል ስጋ ሽያጭ 470 ሺህ የአሜሪካን ዶላር ገቢ ያገኘች የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡልና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ኢትዮጵያ በሩብ ዓመቱ ከግመል ስጋ ሽያጭ 470 ሺህ አሜሪካን ዶላር ገቢ አገኘች። ኢትዮጵያ በ2017 በጀት ሩብ ዓመት ለውጭ ገበያ ካቀረበችው የግመል ስጋ ሽያጭ 470 ሺህ አሜሪካን ዶላር ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የሶሾ ኢኮኖሚክና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ እንደተናገሩት ኢትዮጵያ ባለፈው ዓመት ለመጀመሪያ ጊዜ ግመል ስጋን ለውጭ ገበያ አቅርባለች። ምንም እንኳ ኢትዮጵያ በግመል ሀብቷ የምትታወቅ ሀገር ብትሆንም ከዚህ ቀደም እንደ ግመል ያሉ የእንስሳትን ስጋ አቀነባብረው ለገበያ ማቅረብ ስራ ሳይሰራ በመቆየቱ የኢትዮጵያ የግመል ስጋ በዓለም አቀፍ ገበያ ላይ በዋጋ ተወዳዳሪ መሆን ሳይችል ቀርቷል ተብሏል። አንዳንድ ሀገራት ባሳዩት ፍላጎት የተነሳ ከቅርብ ጊዜያት ወዲህ ኢትዮጵያ የግመል ስጋ ለውጭ ገበያ ማቅረብ ችላለች ያሉት ዶክተር ሳህሉ በዚህም እየታየ ያለው ውጤት የሚበረታታ ሆኖ ቀጥሏል። በሩብ ዓመቱ እንዲሁ ከግመል ስጋ ወጪ ንግድ የተገኘው አፈጻጸም ጥሩ ውጤት የታየበት እንደሆነ ገልጸው 470 ሺህ አሜሪካን ዶላር ገቢ ተገኝቷል ሲሉ ጨምረው ተናግረዋል። ለግመል ስጋ ከፍተኛ ፍላጎት ካላቸው ሀገራት መካከል ሳውዲ አረቢያ ዋነኛዋ የገበያ መዳረሻ ሀገር መሆኗ ተገልጧል። ለኢንዱስትሪ ማቀነባበሪያዎች በቂ የእርድ እንስሳትና ሌሎች ግብዓቶች እንዲሟሉ መደረጋቸው በዘርፉ ጥሩ ውጤት እንዲመዘገብ አስተዋጽኦ አድርጓል ተብሏል። በሌላ በኩል በድንበር አካባቢ የሚስተዋለውን ህገወጥ የእንስሳት ዝውውር እንቅስቃሴ ለማስቆም የተደረገው ስራ ጉልህ ሚና እንደነበረው ዶክተር ሳሉ አስረድተዋል። በቀጣይ ለዘርፉ ልዩ ትኩረት በመስጠት ከግመል ስጋ ወጪ ንግድ የሚገኘውን ገቢ ለማሳደግ የሚያስችሉ ስራዎች እንደሚከናወኑ ተጠቅሷል። የግመል ወተት ተፈላጊ በሆነባቸው በአፍሪካ፣ በገልፍ ሀገራትና በሌሎች የዓለም ሀገራት የግመል ስጋን በስፋት ለሽያጭ ለማቅረብ እንደሚሰራ ተመላክቷል። እንደዚሁም ሌሎች የግመል ስጋ ተቀባይ መዳረሻ ሀገራትን የማፈላለግና ከግመል ስጋ የሚገኘውን የወጪ ንግድ ገቢ ለማሳደግ እንደሚሰራ ነው የተነገረው። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅ ለንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አቀረበ። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በሚኒስቴር መስሪያ ቤቱ የቀረበውን የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የወጣ ረቂቅ አዋጅ ላይ ከአስረጂዎች ጋር ተወያይቷል። በውይይቱም ቀደም ሲል የነበረው አዋጅ 838/2006 ላይ የቁጥጥር ክፍተት ስለነበረበት የረቂቅ አዋጁ መውጣት በነዳጅ ግብይት ላይ የሚከሰተውን ብክነትና አጠቃላይ በነዳጅ ዘርፉ ላይ የሚታየውን ችግር ለመቅረፍ ድርሻው ከፍተኛ መሆኑን የቋሚ ኮሚቴው ሰብሳቢ የተከበሩ ወይዘሮ አሻ ያህያ ጠቅሰዋል። መንግስት ህዝብን በማህበራዊና ኢኮኖሚያዊ ዘርፎች ለመደገፍ የድጎማ ስርዓትን ተከትሎ እየሰራ ቢሆንም በነዳጅ ቁጥጥር፣ ግብይትና ብክነት ላይ የሚታዩ ችግሮች ስላሉ ችግሮቹን ከስር መሰረታቸው ለመቅረፍ ረቂቅ አዋጁ ትልቅ ድርሻ እንደሚኖረው የተከበሩ ወይዘሮ አሻ አስረድተዋል። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ አቶ አስቻል አላምሬ በበኩላቸው ነዳጅን ከአስመጪው እስከ ተጠቃሚው ድረስ በዘመናዊና በቴክኖሎጂ የታገዘ እንዲሆን ረቂቅ አዋጁ ትልቅ ፋይዳ እንዳለው አብራርተዋል። የነዳጅ ግብይትና የነዳጅ ማደያዎችን ተደራሽነት ህጋዊነት ለማረጋገጥ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅና ኢነርጂ ባለስልጣን ርብርብ ማድረግ እንደሚገባቸው አስገንዝበዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ አሁናዊ የነዳጅ አቅርቦት ስርጭትና አጠቃቀም ላይ ብክነት ስላለና ችግሩን ለመቅረፍ ረቂቅ አዋጁ የማይተካ ሚና አለው ብለዋል። የዋጋ ማስተካከያ ይደረጋል በሚል እሳቤ ነዳጅ እያለ ነዳጅ የለም ብለው የሚዘጉ ማደያዎች መኖራቸው ሚኒስትሩ ጠቅሰው ረቂቁ በአስመጪዎች፣ አከፋፋዮችና ማደያዎች ላይ ህጋዊ ስርዓት ለመዘርጋት አስፈላጊ መሆኑን አብራርተዋል። በተደረገው ክትትል የጎረቤት ሀገራትን በነዳጅ ለመቀለብ የተዘጋጁ ማደያዎች መኖራቸውን ሚኒስትሩ በመድረኩ ገልጸው በ2 ወራት ብቻ የነዳጅ ማስተካከያ ባለመደረጉ 35 ቢሊዮን ብር ዕዳ ሊመጣ እንደቻለም ተጠቅሷል። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሰሃርላ አብዱላሂ በበኩላቸው እየተስፋፋ የመጣውን የኮንትሮባንድ ተጋላጭነት ለመቀነስና ነዳጅን ለተጠቃሚዎች ለማድረስ ረቂቅ አዋጁ አስፈላጊ መሆኑን አብራርተው በቋሚ ኮሚቴው ተነስተው መቀነስና መጨመር ያሉባቸውን አስተያየቶች በግብዓትነት እንደሚወሰዱ ገልጸዋል። ከነዳጅ ጉዳይ ሳንወጣ ሌላ መረጃ እናክል። ከዚሁ ጋር የተያያዘ የነዳጅ ማስተካከያ ባለመደረጉ በ2 ወራት ብቻ 35 ቢሊዮን ብር ዕዳ መምጣቱ በስፋት የተነሳ ጉዳይ ነው። የነዳጅ ግብይትና የነዳጅ ማደያዎችን ተደራሽነት ህጋዊነት ለማረጋገጥ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅና ኢነርጂ ባለስልጣን ርብርብ ማድረግ እንደሚገባቸውም ተመላክቷል። ይህ የተገለጸው በህዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅን በተመለከተ ከአስረጂዎች ጋር በተወያየበት መድረክ ላይ ነው። በመድረኩም የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ በተደረገ ክትትል የጎረቤት ሀገራትን በነዳጅ ለመቀለብ የተዘጋጁ ማደያዎች መኖራቸውን የገለጹ ሲሆን በ2 ወራት ብቻ የነዳጅ ማስተካከያ ባለመደረጉ 35 ቢሊዮን ብር ዕዳ ሊመጣ እንደቻለ በአጽንኦት አንስተውታል። አክለውም አሁናዊ የነዳጅ አቅርቦት ስርጭትና አጠቃቀም ላይ ብክነት ስላለ እና ችግሩን ለመፍታት ረቂቅ አዋጁ የማይተካ ሚና አለው ብለዋል። በተጨማሪም የዋጋ ማስተካከያ ይደረጋል በሚል እሳቤ ነዳጅ እያለ ነዳጅ የለም ብለው የሚዘጉ ማደያዎች መኖራቸውን የገለጹት ሚኒስትሩ ረቂቁ በአስመጪዎች፣ አከፋፋይና ማደያዎች ላይ ህጋዊ ስርዓት ለመዘርጋት አስፈላጊ መሆኑን አብራርተዋል። ቀደም ሲል የነበረው አዋጅ 838/2006 ላይ የቁጥጥር ክፍተት እንደነበረበት የገለጹት በምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አሻ ያህያ የረቂቅ አዋጁ መውጣት ብክነትና አጠቃላይ በነዳጅ ዘርፉ ላይ የሚታየውን ችግር ለመቅረፍ ድርሻው ከፍተኛ መሆኑን ተናግረዋል። የቋሚ ኮሚቴው ምክትል ሰብሳቢ አቶ አስቻለ አላምሬ በበኩላቸው ነዳጅን ከአስመጪዎች እስከ ተጠቃሚው ድረስ ዘመናዊና በቴክኖሎጂ የታገዘ እንዲሆን ለማድረግ ረቂቅ አዋጁ ትልቅ ፋይዳ አለው ብለዋል። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህርላ አብዱላሂ በበኩላቸው የተስፋፋ የመጣውን የኮንትሮባንድ ተጋላጭነት ለመቀነስና ነዳጅን ለተጠቃሚዎች ለማድረስ ረቂቅ አዋጁ አስፈላጊ መሆኑን አብራርተዋል። አክለውም በቋሚ ኮሚቴው ተነስተው መቀነስና መጨመር ያሉባቸውን አስተያየቶች በግብዓትነት እንዲወስዱ መግለጻቸውን ከምክር ቤቱ የተገኘው መረጃ ያሳያል። በአዲስ አበባ መርካቶ ገበያ ተደጋጋሚ እሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡ ተሰማ። ከአንድ ወር ባነሰ ጊዜ ውስጥ ባለፈው እሁድ ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኝ አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ ቀርቦለታል። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ነው። ባለፈው እሁድ ህዳር 8 2017 እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝ ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበር የአካባቢው ነዋሪዎች ተናግረዋል። የእሳት አደጋው ጌሾ ግቢ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪ በአቅራቢያው የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመት አድርሰዋል። አደጋው በደረሰበት ዕለት በስፍራው የተገኘው የኢትዮጵያ ኢንሳይደር በርካታ የአካባቢው ነዋሪዎችና ነጋዴዎች የእሳት ቃጠሎ ወደ ሌሎች የገበያ ማዕከሎችና መደብሮች እንዳይዛመት በስጋት ሲያስተውሉ ተመልክቻለሁ ብለዋል። የተወሰኑ የአካባቢው ወጣቶች ከእሳት አደጋ ተከላካይ ሰራተኞች ጋር በመሆን ቃጠሎን በቁጥጥር ስር ለማድረግ ርብርብ ሲያደርጉም ተስተውለዋል። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለውን ለሁለተኛ ጊዜ ያጋጠመውን የእሳት አደጋ ለመከላከል 7 የውሃ ቦቴዎችና 18 የአደጋ ተቆጣጣሪ ተሽከርካሪዎች ተሰማርተው እንደነበር የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል።
ከእነዚህ ተሽከርካሪዎች በተጨማሪ የኮሚሽኑና የቀይ መስቀል ማህበር አምቡላንሶች በአደጋው ጉዳት የደረሰባቸውን ግለሰቦች ወደ ሕክምና ተቋማት ሲወስዱ እንደነበርም ታውቋል። በእሳት አደጋው ሶስት የአካባቢ ነዋሪዎችና ሁለት የኮሚሽኑ ሰራተኞች ላይ ቀላል ጉዳት መድረሱን አቶ ንጋቱ ተናግረዋል። ከ2 ሳምንት በፊት በዚሁ አካባቢ በደረሰው ተመሳሳይ አደጋ ዘጠኝ ሰዎች መጎዳታቸውን የአዲስ አበባ ፖሊስ ኮሚሽን ማስታወቁ አይዘነጋም። የእሁዱ አደጋ ከደረሰበት ጊዜ ጀምሮ እስከ ትናንት ረፋድ ድረስ የአዲስ አበባ ፖሊስ ኮሚሽን ባልደረቦች አካባቢውን በገመድ በማጠር ጥበቃ ሲያደርጉ እንደነበር ለማወቅ ተችሏል። ክልከላውን አልፈው ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎችን የፖሊስ አባላቱ ወደ ቦታው እንዳይጠጉ በኃይል ሲከላከሉ እንደነበርም ተሰምቷል። ፖሊሶችና የእሳት አደጋ ተከላካይ ሰራተኞች ከመድረሳቸው በፊት ግን የተወሰኑ ነጋዴዎች ንብረቶቻቸውን ከቃጠሎ ማትረፍ ችለዋል። በዚህም ምክንያት በአደጋው የከፋ ጉዳት አለመድረሱን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አስረድተዋል። ቃጠሎው በቁጥጥር ስር ከዋለ በኋላም ነጋዴዎች ንብረቶቻቸውን ከአካባቢው ለማራቅ ሲጥሩ ታይተዋል። በስፍራው የነበሩ ነጋዴዎች እንደሚሉት አካባቢው በተደጋጋሚ እሳት አደጋ እያጋጠመው በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት አላቸው። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡን አስረድተዋል። ያቀረብነው ምክረ ሀሳብ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን በአሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል ነው። ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን። በሂደት ላይ ነው ያለው፣ ታምኖበታል። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ ለኢትዮጵያ ኢንሳይደር ነግረውታል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።